ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላም ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ባለፈው ያቆምነው ስለ ሱነን ሰላህ በጣም ጥብቅ የሆኑ የረሱል ሰለም ሱና ሲሰግዱት የነበረው ሱና ሶላቶችን እያነሳን ነበር። አላህ በሐዲስ አልቁድስም የተናገረው ነገር አለ ስለ ሱና ፈዳኢል እና ስለ ፈራኢድ፣ ስለ ሱና። ከዛ ደግሞ ያው ረመዳን ከሌላ ለየት የሚያደርገውም እንደዚሁ ሱና ሶላት አለ፣ ተራሒ ሶላት፣ ዱሓ የምንለው፣ እነዚህንስ ምን ምን አይነት ትሩፋቶች አላቸው?
ቢስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
እንግዲህ አላህ ከዚህ በፊት በተናገርነው የምንሰራ አላህ ያድርገን። ቀጣዮቹ ሱነን ረዋቲብ የሆኑ ማለት ሙአከድ የሆኑ ሱናዎችን ተናግረናል። ከዛ ደግሞ ይሄ ረመዳንን ወር ለየት የሚያደርገው የተራዊህ ሰላት አለ። የተራዊህ ሰላት ማለት የሌል ሰላት ማለት ነው። ወደ ረመዳን ሲመጣው ተራዊህ ሰላት የሆነው ነው። መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ነው። እንግዲህ በየቀኑ የምናካብተው እህቶች እንግዲህ በጣም ልናስበው የሚገባው በዚህ ዘመን የቀደምት ዘመን ሰዎች ወንጀላቸውን ይቆጥራሉ። እኛ ደግሞ ዛሬ ሐሰናታችን እንደው ትንሽ መልካም ሰራ ስንሰራ እንትን ሰራሁ፣ እንደዚህ አረኩ፣ እንዲህ ሰደቃ አረኩ እያልን ነው የምናወራውና ይህ ምን ያሳያል? የወንጀላችንን ብዛት ነው የሚያሳየውና አላህ ሌይል ሰላት ሌሊት ቋሚዎችን፣ ሰዎች በተኙበት የሚቆሙትን፣ አላህን የሚለምኑትን፣ አላህን የሚጠይቁትን ምህረቱን ሊሰጣቸው አይነል ሙስተግፊሪን የታሉ ምህረት ጠያቂዎች የሚልበት የሌሊት ሰላት አለ። ሱናው እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ያንን እንግዲህ ሐታ ተተፈጠር ቀደማሁ ማለት እግራቸው አብጦ እስኪፈነዳ ድረስ ነበረ ሌሊት ሲቆሙ የሚያድሩት ረሱል ሰለላሁ ዐለይሂ ወሰለም። የእሳቸውን ሱና ተከታዮች ነንና የእሳቸውን ሱናም ተከታይ ከሆኑን ደግሞ በተግባርም ጭምር ነው ውዴታቸው የምንገልጸው በተግባራችን ስለሆነ ማለት ነው። እና አንዱ የሌሊት ሰላት ነው። በዚህ ረመዳን እጅግ አድርገን ልንጠነክርበትና ተጠቅመንበት ልናልፍ የሚገባው የተራዊህ ሰላት ነው። ተራዊህ ሰላትን ስንሰግድ ኢማሙ ጀምሮ እስኪጨርስ ድረስ የሰገደ ሰው ሌሊቱ ሙሉ እንደቆመ ይመዘገብለታል የሚል አለን። እንዲሁም ደግሞ ቤት ብንመለስ ቤታችንም ደግሞ ብንሆን ለምሳሌ ችግር የጤና ችግር ያለበት ወይም መንገዱ ረጅም የሆነ ከሴቶች ማለት ነው። እኛ focus አድርገን የምናወራው ሴቶችን ላይ ነው። ወንዶቹ ላይ ሰላተል ጀማዓ ፈርድ ነው፣ ተራዊህ ሱናም ቢሆንም ማለት ነው። እኛ ሴቶች ግን ከቻለን አደቡን ጠብቀን መሄድ ከቻለን ሄድን፣ ካልሆነም ግን የተራዊህ ሰላት በረመዳን ልናጣው አይገባም። እቤታችንም በምንችለው የቁርአን አያቶች በሐፈዝናት የቁርአን አያት ተራዊህ ሰላታችንን ቤታችን መስገድ እንችላለን። 8 ረክዓ ሰግደን 3 ዊትር መስገድ እንችላለን። 20 ሰግደን 3 ረክዓ ዊትር መስገድ እንችላለን። አቅሙ እንደሰጠን ግን የሰላት ተራዊህን መተው የለብንም። ምክንያቱም መን ሳመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢ ወመን ቃመ ረመዳን ኢማናን ቃመ ረመዳን ማለት ለሰላት የቆመ ማለት ነውና ይሄ የተራዊህ ሰላት እንዲሁም ደግሞ ተሐጁድ አለ። ተሐጁዱ ደግሞ ሌሊቱን ጌታውን እንትን ሲል ወደ ጌታው ሲተናነስ ወደ ጌታቸው ሲያለቅሱ የነበሩ ሰዎች የሚያገኙበት አጅር ትልቅ እንደሆነ ምህረትን አላህ እንደሚሰጣቸው እነዛ ሰዎች በተኙበት እነሱ ቆመው የሚለምኑትን አላህ በልዩ አይን እንደሚያያቸው ምህረትን እንደሚያገኙ ነው የሚያሳየን። ይሄ ሰላት የሱናን በቃ ረመዳንን ለየት የሚያደርገው አንዱ የተራዊህ ሰላት ነውና ይሄ ወር አንድም ቀን ተራዊህ ሳንሰግድ እንዳያመልጠን ነው ምለው ለእህቶች። በአጠቃላይ ያለኝ ወስያ ለራሴም ለነሱም እንደው ተኝተን እንኳ ብንነሳ ቢደክመን እንኳ ከዛ ተነስተን የተራዊኋን ጉዳይ ሳንሰግዳት እንዳናልፍ ብዬ ወስያ እነግራለሁ ለእህቶች።
እሺ፣ እንደጠቀሽልን ያው ተራሒ ትልቅ ፈድል እንዳለው ነው የነገርሽን።
አላህ በሐዲስ አልቁድስ እንዳለው وما تقرب إلي عبدي بشيء أحب إلي مما افترض عليه፣ ባሪያዬ እኮ ወደ እኔ የወደድኩት ሁኖ አይቃረብም ፈርድ ግዴታ የሆነ ነገርን የሰራ ቢሆን እንጂ። وما يزال عبدي يتقرب إلي بالنوافل፣ አሁንም ወደ እኔ መቃረቡን አይወገድም ሱና ነገሮችን የሰራ ቢሆን እንጂ፣ حتى أحبه እስከምወደው ድረስ ይላል። فإن أحببته كنت سمعه الذي يسمع به። ከዛ በኋላ የዚህ ትሩፋቶች ምን ይሆናል? እኔ ከወደድኩት ለሱ መስሚያ ጆሮ ሆነዋለሁኝ፣ ማያ አይን ሆነዋለሁኝ፣ መሄጃ እግር ሆነዋለሁኝ ይላል። ይህን ሐዲስ ብታብራራልንና ከእንደገና ደግሞ የዱሓ ሶላትስ ምን ትሩፋት አለው የሚለው።
እንግዲህ ይሄ ሐዲስ ሐዲስ አልቁድሲ ነው። አላህ መጀመሪያ ከኛ ግዴታ ያደረገብንን ነገር ከኛ ይጠብቃል። ግዴታዎቻችንን ስንወጣ ደግሞ ወደ አላህ እንቃረባለን። ባሪያዬን ይላል አላህ በሱና ደግሞ ሱና ነገሮችን ትርፍ የሆኑ ነገሮችን ማለት ነው፣ ግዴታ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም አድርገውት የእሳቸውን ተከትለን ግዴታም ሳይሆንብን በውዴታ የምንሰራውን ስራዎች ስናደርጋቸው ደግሞ ልክ እንደ አሁን 12 ረክዓ ይሁን 16 ደግሞ ሙአከድ ሳይሆን ማለት ነው።
ሰለላሁ ዐለይሂ ወሰለም
ያንን ሱና ስንሰግድ ወደ አላህ እንቃረባለን። ምን ይሆናል? ምን እናገኛ? የአላህን ውዴታ እናገኛለን። እንግዲህ ትልቁ የሰው ልጅ በዱንያ ላይ ከሚያደርገው ዒባዳ ትሩፋቱ የአላህን ውዴታ ማግኘት ነው። ከአላህ ውዴታ በላይ ምንም ነገር የለም። አላህ ምን ለረሱል ሰለላሁ ዐለይሂ ወሰለም ቁል ኢን ኩንቱም ቱሒቡነ አላህ፣ አላህን የምትወዱ ከሆነ እኔን ተከተሉኝ አላቸው ብለህ ንገራቸው ያ ሙሐመድ ነው የተባለው።
ሰለላሁ ዐለይሂ
እና አላህን የምንወደው ከሆነ የእሱን ውዴታ የምንፈልግ ከሆነ ደግሞ የረሱልን ሰለላሁ ዐለይሂ ወሰለም ሱናን ተከታዮች መሆን አለብን። ያኔ ምን ይመጣል? አላህ ሲወደን የአላህን ውዴታ ካገኘን ብዙ ትሩፋቶች ዱንያ ቀብለ ለአኺራ ዱንያ ላይ ብዙ ነገር ታገኛለሽ እህቴ። ምንድን ነው ትልቁ ነገር? አላህ የወደደሽ እንደሆነ ሲርቱ ለሁ ምን አይን ሆንላታለሁ ይላል አላህ። አይን ሆነልሽ ማለት ከሐራም ከማየት ትጠበቂያለሽ፣ የአላህን ጥበቃ ታገኛለሽ ማለት ነው። ወደ ሐራም እንዳትሄጂ የአላህ ውዴታ አለሽ፣ አላህን ታስታውሻለሽ፣ ልብሽ ብርሃን አለው ማለት ነው። እና ሱነኖችን ከግዴታ ቀጥሎ ሱነኖችን በማድረግ ይህንን የአላህ ውዴታ የምናገኝበት፣ በአላህ ውዴታ ደግሞ ከማስያ የምንጠበቅበት ነው። ሌላኛው ትልቁ አሁንም ሱና ውስጥ ደግሞ ምንድን ነው? ዱሓ ሰላት ነው። ያ ዱሓ ሰላትን ምን ይላሉ አቡ ሁረይራ? أوصاني حبيبي بثلاث፣ حبيبي ረሱሉላህ ሰለላሁ ዐለይሂ ወሰለም በሶስት ነገሮች ወስያ ነግረውኛል ይላሉ። أوصاني بثلاث أن أوتر قبل أن أنام፣ ዊትር ሰላትን ከመተኛቴ በፊት እንድሰግድ። ለምን አቡ ሁረይራ ብዙ ሐዲስ ዘጋቢ ነበሩ። ሐዲሱን ሲከትቡ ምን ሲሉ ባሉበት እንቅልፍ እንዳይወስዳቸው ነበር ይባላልና ዊትርን ከ أن أوتر قبل أن أنام ያችን የዊትር ሰላት እንዳልተው ወስያ ነግረውኛል አሉ። وركعتي الضحى እንዲሁም ደግሞ የዱሓ ሰላት ሁለት ረክዓም ይሁን አራት ረክዓም እንደ ሰውየው ግን አቀልሸ ሁለት ረክዓዋን በዱሓ ወቅት ላይ እንዳልተዋትና وأن أصوم 3 أيام من كل شهر ከየወሩ 3 ቀን ደግሞ አያመል ቢጥም ይሁን ሌላው ደግሞ አያመል ቢጥም ቢያመልጠው ብቻ ከወሩ 3 ቀን መጾሜን እንዳልተው ወስያ ነግረውኛል ይላል። እና ረሱል ሰለላሁ ዐለይሂ ወሰለም የዱሓ ሰላታቸውን አይተውም ነበር። ይሄ ሱና ነው፣ የእሳቸው ሱና ከእሳቸው የወሰድነው ሱና ነው። እና አሁንም ውዴታ ለማግኘት የአላህን ውዴታ ለማግኘት የረሱልን ሰለላሁ ዐለይሂ ወሰለም ሱነኖቹንም መከተል ነው፣ ዋጅባቶቹን ተከትለን ሱናቸውንም መከተል ነውና የዱሓ ሰላትንም ለእህቶቼም ለራሴም እንግዲህ ወስያ ምነግር ነው። እነዚህ ደግሞ በተለይ እንዳልኳችሁ በዚህ ወር ሲሆን ሐሰናቱ አድዓፍ ሙዳዓፍ የሚሆንበት ነው፣ በእጥፍ ድርብ የሚመዘገብበት ወር ላይ ነውና ያለ ነው።
የዱሓ ሰላታችንንም እንዳንተው፣ የዊትር ሰላታችንንም እንዳንተው። ብዙ ጊዜ ያው ተራዊህ ይሰገድና ዊትር ቤት ገብቼ ይሰግዳለሁ ብለው ብዙ እህቶች ቤት ስንገባ የቤት ስራ አለብን፣ የምግብ ጉዳይ አለብን፣ ከዛም በኋላ መድከም አለ፣ ይተኛል፣ ዊትሯም ታመልጠናለች። ስለዚህ ሐታ ማለት የዚህ የዊትር ረሱል ሰለላሁ ዐለይሂ ወሰለም ይሄ ዊትር ውርዳቸው ምንትናቸው የሆነ ልምዳቸው የሆነ ሰዎች ዊትር እንኳ ቢያመልጣቸው በዱሃ ሰዓት ቀዳ እንዲያደርጉት እንትን መክረዋል። ማለት ዊትሩ ለሌሊት ስለሆነ በሸፍዕ አድርገው፣ ሸፍዕ ማለት በሙሉ ቁጥር አድርገው እንዲሰግዱ፣ ሶስት ከሆነ ዊትር የማደርግበት ሰላቴ የሌሊቱን ሰላት ማለት ነው፣ በዱሃ ወቅት ላይ አራት አድርጌ ሰግደዋለሁ ካመለጠኝ ማለት ነው። ግን እንዳያመልጠን ይሄ ምንን ያሳያል? የዊትር ሰላት ምን ያህል ከፍታ ደረጃ እንዳለው፣ ሌሊቱን በዊትር መዝጋታችን ምን ያህል ደረጃ እንዳለው ነው። ያው ረሱል ሰለላሁ ዐለይሂ ወሰለም በሰፈርም በሐደርም ዊትርን አልተውም ነው። ባሉበት ቢሆን በወጡበትም በጉዞ ላይ አሁን ስንሆን ሰላት ቀስር የሚደረግበት አለ። ማለት አራት የሚሰገደው ሁለት የሙሳፊር ሰላት የምንለው አለ። ግን ዊትር ላይ ዊትራቸውን ደግሞ በሁለቱም እንዳልተው ነው ያለው ዘገባና እነዚህን ሱነኖች በዚህ ረመዳን ላይ በርትተን መለማመድ። አሁን ለምሳሌ ለምንድን ነው መለማመድ እያለን የምናወሳው? ረመዳን ላይ አላህ ረድቶን መረደተ ሸያጢን ታስረዋል፣ ሸይጣኖች ታስረዋል። Even የሰው ሸይጣኖች ራሱ አደብ የሚይዙበት ነው። ማለት በቃ ሌላ ጊዜ ወደ መጥፎ የሚወሰውሱት የእሕቲራመን ሊረመዳንም ይሁን ይቀንሳል። ስለዚህ ከነፍስያችን ብቻ ናት የምትቀርብን እና በዚህ ነፍስያችንን ከገራናት ያ ቀጣዩን እንትን ወራቶች ጥሩ አድርገን ልናሳልፍ ትምህርት ቤት እንደምንገባ ነው። ለምሳሌ አንድ ዩኒቨርሲቲ የሚገባ ሰው ዝም ብሎ ይገባል እንዴ? ሰርተፍኬቱን ይዞ ለመማር የሚጠቅመውን ብዙ ነገሮችን ይዞ ነው ወደ ዩኒቨርሲቲ የሚገባው። ልክ መድረሳ ሲኬድ ማለት ነው፣ ጓዛችንን ይዘን ነው የምንገባው። እና ረመዳን ውስጥ ስንገባ ሞራላችንን፣ ንያ ሳሊሃ፣ ኢኽላሳችንን ይዘን፣ ከዛስ እነዚህ የምንሰራቸው ስራዎች ደግሞ ሁሌ በረመዳን ላይ የምንሰራቸው ስራዎች ሙታባዓና ኢኽላስ መኖር አለበት። የረሱል ሰለላሁ ዐለይሂ ወሰለም የሰሩት ቀጥሎ ደግሞ ኢኽላስ ማለት ለምንድን ነው የምሰራው? ከማን ለማግኘት ነው የምሰራው? ራሳችንን የምንጠይቃቸው ጥያቄዎች ወደ ኢኽላስ ያመጣሉ። ከሰው ምስጋናን ፈልገን ከሆነ ስራውን ባንሰራው ነው የሚሻለው። ውዳሴን ሙገሳን የምንፈልግበት ስራ ከሆነ አላህም አይቀበለንም። አላህ ምን ይላል ሐዲስ አልቁድሲ ላይ? መን ዓሚለ ዓመለን አሽረከ መዒ ገይሪ ተረክቱሁ ወሽርከሁ። አንድን ስራ ሰርቶ ከዛ ስራ ጋር አብሮት እኮ ነው ስራ ብሎ አላህ ወስፎታል። ዒባዳ ያረግሽውን ዒባዳ ብሎታል። ግን እሳ ከዒባዳው ጋር አብረሽ ሌላ ንያ ካለሽ ወይም የሰዎች ይዩንታ ነገር አላህ ሰው ይየኝ ያወድሰኝ ወይም አላህ እስኪ ሞራሌን ከፍ ያርጉልኝ የሚል የሆነች ትንሽ ነገር ውልብ ካለችብን እንኳ እስትግፋር አድርገን ስራችን ኢኽላስ እንዲኖረው ማድረግ አለብን። አብረን ይሄን ነገር የምንፈልግ ከሆነ አላህ ስራውንም እኛንም ነው የሚተወን። እንግዲህ አላህ የተወው ሰው የት ይደርሳል? ስለዚህ ኢኽላስና ሙታባዓ አብሮት ያስፈልጋል። ሱነኖቹን ስናደርግ የፈርድ የግዴታ ሰላቶቻችን ማሟያና guarantee ናቸው ማለት ይቻላል። ማለት በቃ በዋጅቡ ላይ ያጎደልኩትን ነገር ከሱና ይሞላልኛል እያልን እንትን ማለት አለብን። እንግዲህ ለሰላት ስንቆም ፈተናው በጣም ብዙ ነው፣ የረሳ ነው ሁሉም ይመጣብን ነው። ስለዚህ በተቻለ መጠን ወደ ሰላታችን ስንገባ ሰሉ ሰላተል ሙወድዕ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የተሰናባች ሰላትን ስገዱ። ተሰናባች በቃ ለምሳሌ ሞት ተፈርዶበት ሁለት ረካ እንዲሰግድ የተፈቀደለት ሰው ምን አይነት ሰላት ሊሰግድ ይችላል? ወይም በቃ አኽር ገርገራ ላይ የደረሰ ሰው መስገድ ቢችልና ቢሰግድ ምን አይነት ያማረ ሰላት ይሰግዳል? ከዚህ በኋላ አስርን አልደርስም ዙሁር ከሆነ ከዚህ በኋላ መግሪብ የለብኝም እያለ ስለሆነ የሚሰግደው የዛ አይነቱን ሰላት ነው መስገድ ያለብን በሁሉም ወቅት ላይ፣ ሊአኑ ሞት በአላህ እጅ ነው። ቀደራችን በሱ እጅ ነው። መቼ እኛ አናቀውም። ያለ ምልክት ይሞታል ሰው፣ ሳይታመም ይሞታል። ታሞም ደግሞ ረጅም ዓመት ይኖራል። ስለዚህ ሁሌም ሞት በጀርባችን ነው ያለው ብለን ሰላታችንን አሳምረን መስገድ አለብን። ሱነኖቹን መከተል አለብን። ከሱና የሚገኙ ትሩፋቶች ደግሞ የረሱልንም ሰለላሁ ዐለይሂ ወሰለም ሸፋዓ ስለሚያስገኙ በዛ ላይ መበርታት አለብን እላለሁ እህቶቼ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።
እሺ ሽክረን ጀዛኪላሁ ኸይረን ኡስታዛ፣ በደንብ ነው የገለጽሽልን የሶላት የሱና ትሩፋቶችን እንዲሁም ሶላት እንዴት አድርገን መስገድ እንዳለብን። ያው የመጨረሻ ያልሻት ነገር ይሄ በጣም ተእሲር ያደርጋል። ምክንያቱም ዙሁርን ስሰግጂ አሱርን ላላገኝ እችላለሁኝ ብሎ በቃ አላህ ጋር እኮ ልገናኝ ነው ብሎ አስቦ መስገድ ይሄ ሁሹዑን ያመጣልና እና ኢንሻአላህ እኛም በተናገርነው በሰሙት የሚሰሩበት አላህ ያድርገን። ለዛሬ በዚህ በቃናን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።